በዚህም ጀግናው አባ ኮስትር ብርጌድ ትናንት፣ ከትናንት በፊት፣ ዛሬ ቢቸና ከተማ ላይና ዲማ ጊዮርጊስ ላይ ትልልቅ ውጊያዎችን እያደረገ የሚገኘው ይኸው የስምንተኛ ወይም የበላይ ዘለቀ ክፍለ ጦር ዛምበራ ብርጌድ ወይም ደጀንና አካባቢው ማለት ነው። ዛሬ ወርቃምባ የምትባል ቀበሌ ላይ ጠዋት 2 ሰዓት ተኩል አካባቢ።
ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ፋኖ 24 ተጀምሯል። በዛሬው በፋኖ 24 አንድ የፋኖ እንግዳ በስልክ መስመር ላይ አግኝተናል። አዳዲስ መረጃዎችን አካፍሎናል። እንድተከታተሉን በአክብሮት ጋብዛችኋለሁ። መልካም ሞላ ነኝ። ከልብ አመሰግናለሁ። መረጃ አድራሼ፣ በመጀመሪያ ራስህን ለተመልካቾች አስተዋውቅና የዛሬ መረጃዎች ምን ይመስላሉ የሚለውን ንገረን።
አመሰግናለሁ። ፋኖ ዮሐንስ አለማየሁ እባላለሁ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ። የመጀመሪያው የሚሆነው የስምንተኛ ወይም የበላይ ዘለቀ ክፍለ ጦር ሶማ ብርጌድ ነው። ህዳር 2 ቀን ደብረ ወርቅ ከተማ በመግባት ጠላትን ሲገለው ሲያቆስለው ውሏል። በዚህም እንግዲህ እጅግ በርካታ የጠላት ኃይልን መደምሰስ ተችሏል ማለት ነው። ደብረ ወርቅ ላይ ሶማ ብርጌድ ብዙ ጊዜ ውጊያ ከሚያደርጉ ብርጌዶች መካከል አንደኛው ብርጌዳችን ነው። ሌላኛው ትናንት የጀመረው ዛሬም የቀጠለው ይኸው አባ ኮስትር ብርጌድ ወይም የበላይ ዘለቀ ክፍለ ጦር አካል ማለት ነው። አባ ኮስትር ብርጌድ ማለት እነማይ ወረዳን አካሎ የተዋቀረ የፋኖ መዋቅር ነው። ሶማ ብርጌድ እናርጅ እናውጋን ማለት ነው። ይኸው አባ ኮስትር ብርጌድ በተለይ ከሰሞኑ ያስመረቃቸውን አዲስ የኮማንዶ ተመራቂዎች በመጨመር ይኸው አዲስ ተመራቂዎቹ የኮማንዶ ፋኖዎች ሶስተኛ ቀን ያላሰለሰ ውጊያ እያደረጉ ይገኛሉ። በዚህም ጀግናው አባ ኮስትር ብርጌድ ትናንት፣ ከትናንት በፊት፣ ዛሬ ቢቸና ከተማ ላይና ዲማ ጊዮርጊስ ላይ ትልልቅ ውጊያዎችን እያደረገ የሚገኘው ሶስት ተከታታይ ቀናትን ያለ እረፍት ነው ጠላትን እየተዋጋ የሚገኘው። ጠላት እንግዲህ ከደጀን፣ ከጢቅ፣ ከየትኖራ፣ ከሞጣ እና ከሌላም አካባቢዎች ነው እያሰባሰበ ወደዚህ ቦታ አንዱ ሲሞትበት የመጀመሪያው የላከው ሲሞት ሌላ ሲጨምር ልክ እንዲህ እያደረገ ነው ጠላት እየተመታ የሚገኘው። ምክንያቱም አብይ አህመድ፣ ብርሃኑ ጁላ ለሚሞተው ሰራዊታቸው አያዝኑም። ለምን? የነሱ ዓላማ የነሱ ፍላጎት ከተሳካ ለሚሞተው የድሃ ልጅ ጹም ቅንጣት ያህል ርህራሄ ማሰብ የለም። ጀግኖች የበላይ ዘለቀ ልጆች ክፉኛ እየመቱት ነው የሚገኙት። በተለይ ዛሬ ቢቸና ከተማ ውስጥ ይሄ ቀበሌ 4 አካባቢ፣ ለምጨን በር አካባቢ፣ አጣና በር አካባቢ፣ ይቅርታ አጣና ተራ አካባቢ እና መሰል ቦታዎች ላይ ጠላት ክፉኛ እየተመታ ይገኛል። እንግዲህ ከሰሞኑ በአባ ኮስትር ብርጌድ ብቻ በ3 ቀን ውስጥ የተገደለው የብርሃኑ ጁላ ጦር ቢቆጠር እጅግ ብዙ ነው። እኛ እንኳን እየሾለከ በሚደርስን መረጃ መሰረት እጅግ ብዙ ጠላት ላይ መደምሰስ ተችሏል። ሌላኛው ይኸው የስምንተኛ ወይም የበላይ ዘለቀ ክፍለ ጦር ዛምበራ ብርጌድ ወይም ደጀንና አካባቢው ማለት ነው። ዛሬ ወርቃምባ የምትባል ቀበሌ ላይ ጠዋት 2 ሰዓት ተኩል አካባቢ ጀምሮ ረዘም ያለ ጊዜን ወሰደ ውጊያ ሲያደርግ ነው የዋለ። በተለይም እንግዲህ ይሄ ውጊያ በዚሁ በወርቃምባ ቀበሌ ደምጤፍ የሚባል አካባቢ ላይ ውጊያ የነበረ። ይህም ጠላት እንግዲህ እንዳልኩት ነው ቀደም ብዬ ወደ ዲማ ጊዮርጊስ ለመግባት ሙከራ ሲያደርግ ነው ጠላት ክፉኛ ሲመታ የዋለ። እዚያ ወደ ውጊያ ላይ እስካሁን ባለን እንኳን ተጨባጭ መረጃ 19 የጠላት ኃይል ሙት ሲደረግ 11ዱ ቁስለኛ ሆኗል ማለት ነው። ሌላኛው ይኸው የበላይ ዘለቀ ወይም የስምንተኛ ክፍለ ጦር አካል የሆነው ደባይ ጮቄ ብርጌድ ወይም ደባይ ጠላትክን ወረዳ ማለት ነው። ትናንት በዲማ ጊዮርጊስ ወደ ዲማ ጊዮርጊስ ሲሄድ የነበረን የጠላት ኃይል መንገድ ላይ በመያዝ ክፉኛ ሲመታ ውሏል። በዚያ ወደ ውጊያ እንግዲህ የቆሰለውን ማወቅ ባንችልም ከ30 በላይ የጠላት ኃይል ግን ሙት እንደተደረገ መረጃዎች አሉን። ሌላው ትናንት በህዳር 1 ቀን የስድስተኛ ወይም የቀኝ ጌታዬ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው በረኛው ጅበላ ሙተራ ብርጌድ ደብረ ማርቆስ ከተማ በመግባት ጠላትን ሙትና ቁስለኛ አድርጎ ወጥቷል። በዚህም እንግዲህ እስካሁን ባለን መረጃ ከ25 በላይ የጠላት ኃይል ሙትና ቁስለኛ እንደተደረገ ያመላክታል ማለት ነው። ሌላው ጠላት ሁሌም እንደሚያደርገው የጥፋት በትሩን በንጹሐን ላይ፣ በንብረት ላይ፣ በተቋማት ላይ ያደርጋልና ትናንትናና ዛሬ እንግዲህ በተለይ ከትናንት በፊት ጀምሮ በዚህ 3 ቀን ውስጥ ዲማ ጊዮርጊስ ከተማው መግባት አልችል ሲል ከርቀት በቢኤም፣ በሞርተር፣ በዲሽቃ፣ በዙ ከተማው ሲደበድቡ ውሏል። በርካታ የንጹሐን ቤቶች ወድመዋል። ዛሬ በተለይ ከተማ በመግባት በተለይ ይሄ ከተማ ውስጥ ቤተ መስቀል የሚባለው አካባቢ ይሄ ጠላት አራት ንጹሐንን ገድሏል። አንድ ካህንን ጨምሮ ማለት ነው። ግለሰብ ቤቶችን፣ ሱቆችን፣ መጋዘኖችን እየከፈተ እህል እየጫነ የሚጠቀመውን እየተጠቀመ የሚደፋውን እየደፋ የሚያቃጥለውን እያቃጠለ ሌላውንም እንደ ሁኔታው እያደረገ ነው ያለ። በሌላ በኩል የመጨረሻው ይሄ ጠላት እነማይ ወረዳ ውስጥ የሚገኘውን የዲማ ጊዮርጊስ ገዳምን ሙዚየሙን ነው ዛሬ ያቃጠሉት። ይሄ ሙዚየም እንግዲህ ያው ዲማ ጊዮርጊስ ካሉን ነባር ገዳማት መካከል አንደኛው ነው። እንግዲህ ዲማ ጊዮርጊስ የተመሰረተው በ12 97 ዓመተ ምህረት በአፄ አምደ ጽዮን ዘመነ መንግስት እንደሆነ ይነገራል። ይህ ገዳም ነባር ገዳም ነው። በርካታ ቅርሶች ያሉበት፣ የቅኔ መዝረፊያ ከሆኑ ቦታዎች፣ በቅኔ ከሚታወቁ የቅኔ ሊቃውንት ከሚፈለፈሉበት ከሚፈልቁበት ገዳማት መካከል አንዱ ዲማ ጊዮርጊስ እንደሆነ ይታወቃል። ይሄ ገዳም ዛሬ በጠላት ኃይል የሐዲስ ዓለማየሁ ወይም ፍቅር እስከ መቃብር የሚባለው ሙዚየም በጠላት ተቃጥሏል። ሙዚየሙ ሲቃጠል ውስጥ ላይ የነበሩ ለዘመናት እንግዲህ ቀደም ብዬ እንደጠቀስኩት ከ19 ቅታ ከ1297 ዓመተ ምህረት ጀምሮ የነበሩ ቅርሶች አብረው ወድመዋል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁን ጥቃት ስትጠቃ ቆይታለች። ዛሬም ተደገመች ማለት ነው። በዚሁ አጋጣሚ ማንኛውም አካል መታገል አለብን ማለት እፈልጋለሁ። አይመርጥም። ለዘመናት ያጠራቀመችውን፣ ለዘመናት ያገኘነውን በቅርስነት በቱሪስትነት ገቢ የምናገኝበትን የምንከበርበትን ሙዚየም አቃጠሉት፣ ቅርሶቻችን ወደሙ ማለት ነው። የጠላት ዛሬን ሲያደርግ ውሏል። የመጨረሻው አንድ መልእክት ነው ያለኝ። ይህ መልእክት ምንድን ነው? ከሰሞኑ የተከበረውና የተወደደው የአማራ ዲያስፖራ ከሌሎች እህትና ወንድሞቹ ጋር በመሆን በተለያዩ ሀገሮች፣ አህጉሮች ትልልቅ ሰልፎችን ሲያደርግ አይተናል፣ ሰምተናል። ትልልቅ መልእክቶችን አስተላልፏል። ትልልቅ ስራዎችን ሰርቷል። ዲያስፖራው የመስራት አቅም እንዳለው እኔ ብቻ ሳልሆን፣ አማራው ብቻ ሳይሆን፣ የሚታገለው ፋኖ ብቻ ሳይሆን መላው ዓለም ያውቀዋል። የዲያስፖራውን አቅም፣ የዲያስፖራውን ጉልበት፣ የዲያስፖራውን ጥበብ። ለዚህም ነው የሆነ ወቅት ላይ ዝም ሲሉን እኛን የጨነቀን። በእኔ እንኳን በትንሹ አንደበት ሳይቀር ለምንድን ነው ዲያስፖራ ዝም ያለ የሚል ነገር በአንድ interview ስገልጽ የነበረው። በአንድ ወቅት ዲያስፖራው ጾሙን ውሎ እያደረ ጥቁር ለብሶ ብርድ እየመታው የራብ አድማ አድርጎ ለዓለም የአማራን በደል፣ የአማራን መገደል፣ የአማራን መፈናቀል አሳይቷል። እናውቀዋለን። ስለዚህ ዲያስፖራው ውስጥ የአማራ ተወላጅ የሆነው ሁሉ ላይ ትልቅ አቅም እንዳለ እናውቅ ነበር። እሱ ተደርጓል። ለዚህ ትልቅ አክብሮት አለኝ። እጅግም እናመሰግናለን።
ከልብ አመሰግናለሁ መረጃዎችን ስላካፈልከን። እናንተም ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።